እንኳን በሰላም ቆያችሁኝ፣ እንኳን አደረሳችሁ። ዛሬ ትላንትና ያው ጥምቀት ነበረ። ዛሬ ደግሞ ቃና ዘገሊላና የአባቶች አለቃ ቅዱስ ያዕቆብ ነው ዓመታዊ በዓል የሚከበሩት። እንኳን ለሁሉም ላለፉትም ለዛሬውም በዓል እንኳን በሰላም አደረሳችሁ። እግዚአብሔር እስከዚህ ሰዓት በሰላም በጤና ቆይቶን ይህንን ቅዱስ የሆነውን ጉባኤ እንድንካፈል ስለረዳን እግዚአብሔር የተመሰገነ ይሁን። በዚህ እንደ ሸማኔ መወርወሪያ እልፍ ብላ በምታልፈው ሕይወታችን ለምን እንደመጣንና ምን ማድረግ እንደሚገባን በምን መንገድ መሄድ እንዳለብን በሚያስተምረን ቅዱስ ቃሉ ጊዜያችንን ለማጥፋት እግዚአብሔር እንድናጠፋ በዚህ ወይንም ጊዜያችንን በዚህ እንድናሳልፍ ስለረዳን እግዚአብሔር የተመሰገነ ይሁን። ምክንያቱም በዚህ የተቀደሰ ጉባኤ የማያሳልፉ ብዙዎች ስላሉ፣ ምክንያቱም ሴጣን በእንዲህ አይነት ነገር ስናልፍ ከሱ በቀላሉ እንደምንሸሽ ወይንም ደግሞ የእሱን ማታለልና ተንኮል በቀላሉ እንደምናልፉ እንደምንጥለው ስለሚያውቅ እግዚአብሔር ሴጣን ሁል ጊዜም ከእግዚአብሔር ቃል ሰዎች መጽሐፍ ቅዱስን እንደዚህ አብረው በጋራ ማጥናትም ሊሆን ይችላል በግላቸው እንዳያጠኑ በጣም ነው እንትን የሚለው የሚዋጋቸው። ብዙ ልጆችም እንደነገሩኝ እኔም ከህይወት ልምድ ያገኘሁት ነው እና ይሄንን ነገር አስችሎን እግዚአብሔር ግን ቃሉን እንድናጠና ቃሉን እንድንማማር ስለፈቀደልን የእግዚአብሔር ስም እስከ ዘላለም ድረስ የተመሰገነ ይሁን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬም ከእግዚአብሔር እንማራለን፣ ሰላማችንም ደግሞ ብዙ ይሆናል። ዛሬ የምንማረው የመጀመሪያዊቱን የሐዋርያው የቅዱስ ጳውሎስ መልእክት የተሰሎንቄን ሰዎች የተላከችውን መልእክት ነው። ከዚህ በፊት ያነበብነው የቆላሲያስ መልእክት ላይ እንግዲህ ሐዋርያው ቅዱስ ጳውሎስ እንዴት ኤጳፍራ በተባለው ሰውዬ አማካኝነት ቤተክርስቲያንን መስርተው አንድ ላይ በጳውሎስ በተማረው ምክንያት ያችን ቤተክርስቲያን እንዳቋቋመና ጳውሎስ ደግሞ ለእነሱ መልእክት እንደላከላቸው ባለፈው ሳምንት ተምረናል። እችኛዋ የተሰሎንቄ ቤተክርስቲያን ግን ሐዋርያው ቅዱስ ጳውሎስ ራሱ በአካል ሄዶ የመሰረታት ናት ማለት ናት። እና የተሰሎንቄ በአካባቢዋ በመቄዶንያ ዋና ከተማ ስትሆን ትልቅ በጊዜዋ ትልቅ የንግድ ከተማ ነበረች። ሌላው ደግሞ ልክ እንደ ቆላሲስ ሰዎች ይሄ እንትን የቆላስይስ ሰዎች ባለፈው ሳምንት ስናጠና የአይሁድ ምኩራብ እንዳልነበረ ተምረናል። እና እችኛዋ ግን የአይሁድ ምኩራብ የነበረባት ከተማ ናት ማለት ነው። ተሰሎንቄ የአይሁድ ምኩራብ አለባት ማለት ደግሞ ባለፈው እንደነገርኳችሁ ምኩራብ ካልን ልክ አሁን እኛ ጽዋ ማህበር ወይንም ደግሞ እንዲህ መንፈሳዊ አገልግሎት ሰዎች በራሳቸው ፍላጎት ተስማምተው በመተዋወቅም ሊሆን ይችላል በቤተ ክርስቲያን የሚያደርጉት መንፈሳዊ መሰባሰብ ልክ እንደዛ እንደሚባለው በአይሁድም ምኩራብ የሚባል ልማድ አላቸው እና እዛ እቺም በተሰሎንቄ ላይ ምኩራብ ነበረባት ማለት ነው። የተጻፈበት ቦታ የት ነው? እቺ መልእክት ጳውሎስ የት ሆኖ ነው የጻፋት ካልን በአቴና ወንጌልን በሚሰብክበት ጊዜ አቴና ማለት ግሪክ ወይንም የቆሮንቶስ በቆሮንቶስ ቤተክርስቲያን እያለ ነው ይህን መልእክት የጻፈላቸው ማለት ነው። ከዚህ በፊት ግን ያሉትን የቆላሲያስ መልእክት ሮም እስር ቤት ሆኖ እንደጻፈ ኤጳፍራም ሊጠይቀው በሄደበት ያንን መልእክት እንደጻፈና እንደነገረው ተነጋግረናል ማለት ነው። እና የጳውሎስ መልእክታትን እንዲህ ተዘበራርቀው ነው የተቀመጡት። ለምሳሌ በ order አይደለም። የወንጌልን ካየን ለምሳሌ መጀመሪያ የተጻፈው የማቴዎስ ነው፣ ቀጥሎ ማርቆስ ነው፣ ከዛ ሉቃስ ነው፣ ከዛ ዮሐንስ ነው። በጊዜያቸው ቅደም ተከተልም ነው የተቀመጡት። ልክ እንደዛው መልእክታት ግን እንደዛ አይደለም። ለምሳሌ ልክ ከወንጌል ቀጥሎ የሚመጣው የሐዋርያት ስራ ነው። የሐዋርያት ስራ ግን ከሁሉም አሁን ለምሳሌ ከ14ቱም የጳውሎስ መልእክታት በኋላ ያለቀ ነው። ምክንያቱም እያንዳንዱን የሐዋርያ ቅዱስ ጳውሎስ እና የጴጥሮስን የሐዋርያዊ ጉዞ በማስመልከት ቅዱስ ሉቃስ እንደጻፈው ተነጋግረናል እና መልእክታት የተቀመጡበት በመጽሐፍ ቅዱስ ላይ ያው እንግዲህ መጽሐፍ ቅዱስን እነ አትናቴዎስ ከሌሎች ቅዱሳን አባቶች ጋራ ሲያዋቅሩት የትኛው ይቅደም የትኛው እየተባለ እነሱ ያው እግዚአብሔር መንፈስ ቅዱስ በገለጠላቸው ቦታውን አቀዳድመውታል ማለት ነው። ለዛ አንዱ ለምሳሌ ጳውሎስ ሳይታሰር የጻፋቸው አሉ፣ ከፊት ሊሆኑ ይችላሉ ታስሮ የጻፋቸው ወይም ደግሞ ሳይታሰር በፊት ደግሞ የጻፋቸውን ወይም መጀመሪያ ላይ የተጻፉት ወደኋላ ሊቀሩ ይችላሉ። እንደውም የመጀመሪያው የአዲስ ኪዳን መጽሐፍት የፊልጵስዩስ መልእክት ነው ይባላል። የመጀመሪያው ግን መጀመሪያ ላይ አልተቀመጠም የፊልጵስዩስ መልእክትና በተለያየ ምክንያት ያው እንደዚህ ተዘበራርቀው ሊቀመጡ ይችላሉ። ግን 14ቱንም የሐዋርያው ቅዱስ ጳውሎስ መልእክት ስናያቸው እንትናቸው አንድ ነው። መልእክታቸው የሚያስተላልፏቸው መልእክቶች አንድ ነው። ጳውሎስ በቃ ሁሌም ከክፉ ስራ ሰዎች ሁሉ እንዲለዩ በቅድስና እንዲኖሩ እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ፣ ወይንም ደግሞ የሰማይ አባታችሁ ፍጹም ነውና እናንተም ፍጹማን ሁኑ እንዳለ ጴጥሮስ ያንን ነው ጳውሎስ ሁል ጊዜም የሚሰብከውና በተለያየ መንገድ አብያተ ቤተክርስቲያናቶቹ በያሉባቸው ችግር እንዲያስተካክሉ ቢረዳም ሁል ጊዜም ግን የጳውሎስ የሃይማኖትና የተግሣጽ ነው መልእክቶቹ። ሁሌም ሃይማኖታዊ ትምህርት ያልገባቸው ነገር ወይንም ደግሞ ሊያውቁት የሚረዱት ነገር ካለ ይጽፍላቸዋል። ከዛ ግን ተግሣጽም አለው እንዲያስተካክሉት እንዲኖሩበት ደግሞ እንዲያስወግዱትም የሚጠበቅባቸውን ነገርም ያመላክታቸዋል። እና ሁልጊዜም ክርስቲያን ያ ነው በቃ እናንተ የእግዚአብሔር እርሻ ናችሁ ወይንም ደግሞ እናንተ የእግዚአብሔር ሕንፃ ናችሁ እንዳለ ራሱ ሐዋርያው ቅዱስ ጳውሎስ እርሻ አንድ ጊዜ አርሰነው አንተወውም አይደለ? ይታረሳል፣ ሁለተኛ ይደገማል፣ ሶስተኛ ይለሰልሳል፣ ከዛ ዘር ይዘራል። በቃ ዘር ዘርተናል ብለን አንተኛም። ከዛን ማዳበሪያ ይደረግበታል። ከዛ ዘሩ ደግሞ ብቅ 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 ሲል ከእንደገና መኮትኮት እንጀምራለን። በቃ የኮተኮትኩ ነው ብለን አንተወውም አይደለ? ከዛ ጸረ አረም ምናምን ይረጭበታል። ከዛ ጸረ አረም ከተረጨም በኋላ ከእንደገና የሚታረም ነገር ከሱም ያለፈ ነገር ካለ ይደረጋል። በቃ ልክ ይሄ እርሻ ናችሁ እናንተ የእግዚአብሔር እርሻ ናችሁ ሲል እርሻን አስቡት። ልክ እንደዛ ነው። በቃ ክርስቲያን እኔ በቃ እየጸለይኩ ነው ካለ የሆነ ወይ በአንደበቱ ወይ በሆነ ትጋቱ ወይም የሆነ ነገሩ ብቻ ጉለት አለበት። ያ ነገር ላይ ራሱን ማትጋትና መስራት አለበት ማለት ነው። እናንተም የእግዚአብሔር ሕንፃ ናችሁ ሲልም ሕንፃ በቃ ልክ እንደዛ ነው። መሰረት ይወጣል፣ ኮሎኑ ይወጣል። ኮሎኑ ከወጣ በኋላ ብሎኬት ይደረደራል ወይም ግንብ ይወጣለታል። ያ ከሆነ በኋላ ደግሞ ቀለም ይቀባል፣ ጂፕሰም ምናምን ምናምን እየተባለ በር ሲገጠም ምን ሲባል በቃ እንትን ይላል። ብዙ ነገር ካለፈ በኋላ ነው አለቀ የምንለው። እና የሰው ልጅም በምድር ላይ ሲኖር ብዙ መከራ ብዙ ጉለቶች አሉበት። በቃ በእግዚአብሔር ቸርነት የተሸፈነ ያው እግዚአብሔርም ባልሰጠን ነገር ላይ አይጠይቀንም። ሁሉም እግዚአብሔር ለሁሉም እንደየአቅሙ መክሊት ሰጥቷል እና በዛ መክሊት ግን ምን አድርገሃል ወይንም ምን አድርገሻል ነው የሚለው። በቃ ዛሬ ለምሳሌ ጊዜን ሰጠን አይደለ? ምን አድርጋችኋል? በቃ ዛሬ ሌሊት ብናንቀላፋ ወይንም ብንሞት እግዚአብሔር የሚጠይቀን ልጄ ሆይ እስካሁን በቃ በምድር ላይ ስትኖር ምን አደረክ ምን አደረግሽ ብሎ ነው የሚጠይቀን። እና በእግዚአብሔር ፊት ስንቀርብ በቃ ይሄንን አደረግኩ ብለን የምናቀርበው ነገር ሊኖር ይገባል። ግን ይሄ ሲባል ግን ያ እኛ የምናደርገው ነገር ግን ከራሳችን ብቃት የሚሆንም ነገር አይደለም። ብቃታችን ከእግዚአብሔር ነው እንዳለው ሐዋርያው ቅዱስ ጳውሎስም እኛ እያንዳንዱ ለምሳሌ ይሄን ትምህርት የሚማር ሰው ካለ ይሄን ትምህርት እየተማረ ያለው እሱ በቃ ስለፈቀደ ቁጭ ብዬ እስቲ ቆይ ዛሬ ስለ ተሰሎንቄ ሰዎች እስቲ ትምህርት ልስማ ብሎ በራሱ ፍቃድ በራሱ ልቦና ስለተዘጋጀ አይደለም ይሄንን ትምህርት እየተማረ ያለው።
እግዚአብሔር ስለፈቀደለት ነው። ግን እግዚአብሔር ሲፈቅድ ግን ማለት ምን ማለት ነው? በግድ ቁጭ ብለሽ በቃ ይህን በቴሌግራም ይህን ትምህርት መማር አለብሽ ብሎ ገብርኤልና ሚካኤል መጥተው አስፈራርተውን ወይ ምናምን አይደለም። የኛ የልብን ፍላጎት የእግዚአብሔር ፍቃድ ነው ሁሉን ነገር የሚያደርገውና ሁል ጊዜም በቃ የኛ የልብ ፍላጎት የእግዚአብሔር ደግሞ ፍቃድ እንዲሆንበት መጸለይም ያንን ነገርም ደግሞ መመኘትም አለብንና ብቃታችን ከኛ ከራሳችን አይደለም ከእግዚአብሔር ነው ይላል ጳውሎስ። እና እያንዳንዱ በህይወታችን የምናደርገው ነገሮች ከእግዚአብሔር የሚደረጉ ናቸው። ግን የኛ ታዲያ ድርሻ ምንድን ነው ካልን መፍቀድ ነው። በቃ ጸሎት መጸለይ እፈልጋለሁ፣ መስገድ እፈልጋለሁ፣ መዝሙር ብቻ መስማት እፈልጋለሁ፣ ከአፌ ክፉ ነገር እንዲወጣ አልፈልግም፣ በሰዎች መቅናት አልፈልግም፣ ተንኮል፣ ሐሜት፣ ከዝሙት፣ ከመጠጥ፣ ከማይገቡ ከስጋዊ ስራዎች ሁሉ መራቅ እፈልጋለሁ እያልን ልባዊ መዘጋጀትና መሻት ስናደርግ የእግዚአብሔር እገዛ ደግሞ ወደ ቅድስና ያደርሰናል። የዚያን ጊዜ ምን እንሆናለን? ልክ እንደ ጳውሎስ በድፍረት እንግዲህ ሩጫዬን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል ብለን የምንዘጋጅ እንሆናለን ማለት ነው። ካልሆነ ግን በእግዚአብሔር ቃል የማንመራ ከሆነ ቃሉን ይህን የእግዚአብሔርን ቃል መጽሐፍ ቅዱስን ሁል ጊዜ በህይወታችን ዕለት ዕለት ከኛ ጋር የማይሆን ከሆነ ግን በግምት ነው የምንኖረው ማለት ነው። እነዛ ወንጌል ላይ የተጻፉት እነዛ አስርቱ ደናግሎች ታውቃላችሁ ታሪኮቹን። ግማሹ ልባሞች ነበሩ፣ ግማሾች ደግሞ ሰነፎች ነበሩ። እነዛ ሰነፍ የሆኑበት ምክንያት ምንድነው? ሙሽራው እንደሚመጣ ያውቃሉ። መብራትም ዘይትም መያዝ እንዳለባቸው ያውቃሉ። ግን ምንድነው ቶሎ ይመጣል አሉ። ቶሎ እንደሚመጣ በምን እርግጠኛ ሆኑ? በግምት ነው። በቃ ገና ለገና ሙሽራው ቶሎ ይመጣል፣ በቃ ሙሽራው ከመጣ በኋላ በቃ አጨብጭበን ሆይ ሆይ ብለን ካስገባ ነው በኋላ የዛኔ ምንም አይጠቅምም ብለው በግምት ስለኖሩ ነው። እነዛ ግን ምንድን ነው ያሉት? በቃ ከመጣም ቶሎ ይምጣ እሰየው ነው፣ ካልመጣም ግን በማሰሯችን ዘይት እንይዛለን ብለው ቅድመ ዝግጅት አድርገዋል ማለት ነው። እና ሁል ጊዜ በቃ ይሄ ነው የክርስትና ሕይወት ቅድመ ዝግጅት ነው። ሁል ጊዜ በቃ የዛሬን እያደረግን ነው እንጂ ስለ ነገ ወይንም ከዛሬ 5 ዓመት በኋላ ስለሚሆነው ነገር ማንም ዋስትና ሊሰጠን ወይንም ደግሞ እንዲህ ይሆናል ብለን በራሳችንም ገምተን መኖር አይጠበቅብንም። እና ልናደርግ የሚገባቸው መልካም ነገሮች ሁሉ ዛሬ ነው ማድረግ ያለብን። ምክንያቱም ማድረግ ስትችል መልካም ነገርን ለነገ አትበል ተብሎም ስለተጻፈ ከእንደገናም ደግሞ ነገ በሚሆነው አትመካ፣ ቀን የሚያመጣውን አታውቅምና ተብሏል። ምን እንደምንሆን አናውቅም። በቃ ለምሳሌ የሆነ ነገር እናስባለን፣ መልካም ነገር ነው፣ ወይንም ደግሞ መጽሐፍ ቅዱስ ወይ ልናነብ አስበን ይሆናል። ግን አይ ነገ አነበዋለሁ ወይንም ደግሞ አይ ከነገ ወዲያ አነበዋለሁ እንላለን። ግን ነገው ተነገ ወዲያው ግን በህይወታችን ምን እንደሚፈጠር አናውቅም። ወይንም ደግሞ የመጨረሻዋ የተሰጠችን የዛሬዋ ቀን ልትሆን ትችላለች እና በህይወታችን እያንዳንዷን ቀን ልክ እንደ መጨረሻ ቀን መኖር አለብን። በቃ ለምሳሌ የምንበላው እራት ይሄ እራት የመጨረሻው እራት ሊሆን ይችላል በህይወቴ ብለን ማሰብ አለብን። የምንጸልየውም ጸሎት ይሄ ጸሎት በህይወቴ የመጨረሻው ጸሎት ሊሆን ይችላል እያልን እያንዳንዱን ነገር ልክ እንደ መጨረሻው ማሰብ አለብን እና ይሄን ስናደርግ በደንብ በህይወታችን እንድንተጋ ያደርገናል። ምክንያቱም ሁሌም በትጋት ውስጥ እንድንኖር እግዚአብሔር ስላዘዘን ስለሚፈልግም አይደለ? ሐዋርያትን ትጉ ለእናንተ የምለውን ለሌሎችም እላለሁ ትጉ ነው ያለው። በቃ ሁሌም መትጋት መትጋት መትጋት፣ ሁሌም በቃ በመልካም ነገር ሁል ጊዜም እየተጋን እየነቃን መኖር አለብን እና ይህንን የእግዚአብሔርን ቃል ደግሞ ሁል ጊዜም በንቃትና በትጋት ወደ እግዚአብሔር ቃል በቀረብን ቁጥር ደግሞ እንዴት መኖር እንደሚገባን ያ የእግዚአብሔር ቃል ራሱ ይመራናል። ያ ደግሞ መራን ማለት ምንድን ነው? ከዓለም ምኞትና ይሄ ከስጋ ማታለል በቀላሉ እንርቃለን።
አይደለ? ይሄ ከአይን አምሮት፣ ከስጋ ፍላጎት፣ ከነፍስ ትምክት ነው የምንርቀው። እግዚአብሔር ኢየሱስ ክርስቶስን ሰይጣን በቆሮንቶስ በእነዚህ በሶስቱ ዋና የሰይጣን እንትን የኃጢአት መሳሪያዎች ነው የፈተነው አይደለ? በነፍስ ትምክት ምንድን ነው ያለው? ስለ አንተ መላእክትን ያዝልሃል፣ ከዚህ ተራራ ላይ ከዚህ መቅደስ ላይ ፈጥፍጥ አለው። ክርስቶስ አንተ ጌታ አምላክን በከንቱ አትፈታተን፣ ዞር በል። በስጋ ፍላጎት ምንድን ነው ያለው? ይሄን ድንጋይ ዳቦ አድርገው። የሰው ልጅ በቃ በእግዚአብሔር ቃል እንጂ በስጋ በእንጀራ ብቻ አይኖርም ተብሎ ተጽፏልና። ከዛ ደግሞ ያን ካለፈ በኋላ የነፍስ ትምክትን የስጋ ፍላጎትን ካለፈ በኋላ በአይን አምሮት ደግሞ አመጣው። በቃ ይሄን ለእኔ ስገድልኝና ይሄንን የምታየውን ሁሉ እሰጥሃለሁ አለው። ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል ብሎ ሰይጣን ያንን ከባባድ እንትን ፈተና ሲያመጣ ኢየሱስ ክርስቶስ ምንድን ነው የመለሰለት? በእግዚአብሔር ቃል ነው አይደለ? ሰይጣንም ደግሞ የእግዚአብሔርን ቃል እየጠቀሰ ነበረ የሚጠይቀው ወይንም የሚፈትነው የነበረው። እና እኛም የእግዚአብሔር ቃል በሙላትና በብዛት ውስጣችን ውስጥ ሊኖር ይገባል። በቃ ይሄ የተወሰነ ውስን የሆነ እውቀት፣ ውስን የሆነ የመጽሐፍ ቅዱስ መረዳት ወይንም ደግሞ ውስን የሆነ መንፈሳዊ ሕይወት አያስፈልገንም። በቃ ክርስትና እንዲህ ነካ ነካ አድርገን ወይንም ደግሞ ትንሽዬ ማወቅ እንደውም በጣም አደገኛ ነገር መስሎም ይሰማኛል። እና ሰዎች በጣም ብዙ ጊዜ የሚታለሉት ሰይጣንም እንደፈለገ የሚያደርጋቸው ሰዎችን ውስንና ትንሽዬ የሆነ የመጽሐፍ ቅዱስ መረዳት ስላላቸው ይመስለኛል ሰዎች። እና ሁል ጊዜም ይህንን የመጽሐፍ ቅዱስ እውቀታችንን እግዚአብሔር በደንብ እንዲያሳድገውና በሙላት እና በስፋት ውስጣችን እንዲገኝ ሁል ጊዜ መትጋት አለብን። በየቀኑ ቢያንስ እንዳልኳችሁ መጀመሪያ ላይ በቃ ሶስት ሶስት ምዕራፍ እንኳን በየቀኑ ብናነብ በአመት ውስጥ ሙሉ መጽሐፍ ቅዱስ ልናነብ እንደምንችል፣ ያንን ብንተገብረው ደግሞ በወር ውስጥ በ3 ወር ውስጥ ደግሞ ሙሉ አዲስ ኪዳንን እንደምንጨርስ ነግሬያችኋለሁ። እና ሁልጊዜም መጽሐፍ ቅዱስን ማንበብ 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 እና ከእንደገናም ደግሞ ሌሎችም ደግሞ ይህንን እንዲያደርጉት ማድረግ አለብን ማለት ነው። ይህንን ያነሳውላችሁ ለምንድን ነው? ይህንን እኛ ብቻ እያደረግን እንትን እንዳንለው ነው፣ እንዳናስቀረው ነው። ለሌሎችም ደግሞ ለምናውቃቸው በተለያየ መንገድ ለምናውቃቸው ሰዎች ይህንን የምንማረውን እኛም ደግሞ መልሰን ማስተማር አለብን ወይንም መንገር አለብን በቻልነው መጠን። በቃ እግዚአብሔር መጀመሪያ ላይ ዛሬ በሰጠዋችሁ ቀን ምን አደረጋችሁ ብሎ ነው የሚጠይቀን ያልኳችሁ ለዛ ነው። በቃ ለምሳሌ ጓደኛዬ አለ፣ እኔ እንትን እላለሁ፣ በቃ ያው በቃ ልክ በድፍረት ልበለው፣ በቃ እንደዚህ ሰዎች እንዲህ መጽሐፍ ቅዱስ እንዲያነቡ ምናምን ስመክር ጓደኛዬንም እለዋለሁ፣ ለምን ይህንን እኔ እንደማደርገው አታደርግም ስለው እኔ እኮ መክሊት የለኝም እንዳንተ ይለኛል። መክሊት ግን እግዚአብሔር ያለ መክሊት ወደ ምድር አላከንም አይደለ? ያ አምስት ሁለትና አንድ የተሰጣቸው እነዛ ሰዎች ምንድን ነው እንትን ያሉት? አንደኛው አምስት የተሰጠው እጥፍ እንዳደረገው፣ ሁለቱም የተሰጠው እጥፍ እንዳደረገው፣ አንድም የተሰጠው ግን ፈርቶ እንደቀበረው ነው አይደለ? አንድ መክሊት ቢያንስ እግዚአብሔር ሰጥቶታል ማለት ነው። ወይንም ደግሞ ያኛው ያ እንዲነግዱበት ያደረገው ሰውዬ ቢያንስ አንድ መክሊት ሰጥቷል። እና እግዚአብሔርም ምድር ላይ ቢያንስ ለሰዎች የሆነ ነገር ሰጥቶ ነው የሚሄደው እና በዛ ነገር ግን የሆነ ነገር ማድረግ አለብን። ለምሳሌ እዚህ ብዙ ልጆች በቃ መዝሙር በጣም በቃ እግዚአብሔር ድምፃቸውን የባረኩ ልጆች አሉና እነሱ በቃ መክሊታቸውን ሲጠቀሙ ያሉ ልክ ያንን ማለት ነው።
እኔ ደግሞ ማላቃቸው ብዙ ሁሉም የየራሱ የሆነ መክሊት አለውና በዛ መክሊት መጠቀም፣ ሰዎችን መርዳት፣ ማገልገል አለብን ማለት ነው። እና ሁል ጊዜም ይህ የዛሬ መጨረሻ ትምህርታችን ሊሆን ይችላል። በህይወታችን ልክ እንደዛ ነው ማሰብ ያለብን፣ መማርም ያለብን፣ በህይወታችንም ውስጥም መኖር ያለብን ማለት ነው። ሐዋርያው ቅዱስ ጳውሎስ የተሰሎንቄን መልእክት ለምን ምክንያት ጻፈው ካልን ሶስት ምክንያት ነው የምናነሳው። የመጀመሪያው ያላመኑ ሰዎች ከተሰሎንቄ እንዲወጣ ስላደረጉት፣ እሱም ወደ ሌላ የሐዋርያው አገልግሎት ከወጣ በኋላ ጢሞቴዎስን ልኮ የእምነታቸውን፣ የፍቅራቸውን፣ የመጽናታቸውን ነገር ይነግረዋል ለሐዋርያው ቅዱስ ጳውሎስ። እና እምነታቸው በጣም እንደጠነከረ፣ ፍቅራቸው እርስ በርስ ያላቸው ፍቅር በጣም ጠንካራ እንደሆነ፣ ጽናታቸውም ደግሞ ኃያል እንደሆነ ሲነግረው ደስታውን ለመግለጽ ነው። ያንን ደስታ ለመግለጽ የመጀመሪያው ምክንያት ጽፎታል ማለት ነው። ሁለተኛው ምክንያት ደግሞ ያልበሰሉ ክርስቲያኖች ወይንም ደግሞ በደንብ ክርስትናው ያልገባቸው ክርስቲያኖች የጌታን መምጣት ወይንም ደግሞ ዳግም ምጽአቱን የሞቱ ሰዎች አያዩም እያሉ ስለሞቱ ሰዎች በጣም እያዘኑ እንደተቸገሩ ስለነገረው ጢሞቴዎስ ያን ይሄ የሙታን ትንሣኤ እንዳለ ሊነግረው ነው። በቃ ምንድነው የተሰሎንቄ ሰዎች የሆኑት ቀድመው እህታቸው ወይ ወንድማቸው ወይ አባታቸው ሲሞቱ በጣም ማልቀስ ጀመሩ። ለምንድነው ማልቀስ የጀመሩት? በቃ እነሱ አፈር ሆኖ ነው የሚቀሩት፣ ጌታን ሲመጣ አያዩትም፣ ወይንም ጌታ ሲመጣ እነሱ እኮ አያዩም ብለው በጣም ማዘን ጀመሩ። እና ጳውሎስ ይሄንን ስላወቀ አይ የሞትን እኮ እንነሳለን፣ ዳግም ትንሣኤ አለን፣ በቃ ልክ የበሰበሰ ስጋችን ወደ ህይወት ፍርድ ወይንም ደግሞ በዳግም ምጽአቱ ያ መለከት ሲነፋ በቅጽበት ውስጥ አጥንታችን ተሰብስቦ ስጋችን ተገጣጥሞ ጅማታችንም ጸንቶ ልክ አሁን እንደነበርነው ሆነን ነው ጌታን እኮ የምንቀበለው ብሎ ያንን ነገር ሊያጽናናቸው፣ ያ የሞቱ ሰዎች እዛው ሞተው እንዳይቀሩ ያንን ነገር ሊያጽናናቸው ነው ሁለተኛው ምክንያት የጻፈው። ሶስተኛው ምክንያት ደግሞ የጻፈላቸው ምንድን ነው? አሁንም የተሰሎንቄ ሰዎች የጌታ መምጣት ተነጎዲያ ነው፣ የዛሬ 3 ዓመት ነው፣ የዛሬ 2 ዓመት ነው እያሉ ሐሰተኞች ነቢያቶች እንትን ማለት ጀመሩ። በቃ ከተማዋን ብጥብጥ ማድረግ ጀመሩ። እነሱም ደግሞ ስላመኗቸው ቁጭ ብለው በቃ እንትን ይላሉ። በቃ የዛሬ 2 ቀን በቃ ይመጣል ጌታ ብለው ይጠብቃሉ። በቃ በጣም በጉጉት ምናምን ይጠብቃሉ። ሲጠብቁ አይመጣም። ከዛ አሁንም ሲጠብቁ አይመጣም። አይ ከ2 ዓመት በኋላ እኮ ነው ይሏቸዋል። እንደዛ እንደዛ እያሉ እንትን ማለት ጀመሩ። ይሄ ቀጠሮ እያደረጉ የጌታን መምጣት ልክ እኛ በቃ አሁን እንትን ይመጣል፣ ለምሳሌ የፋሲካ ጾም ይመጣል፣ ከእንዲህ በኋላ እንዲህ ይሆናል እያልን በካላንደር እንደምናየው ልክ እንደዛ መጠባበቅ ጀመሩና እንደዛ አይደለም የጌታ መምጣት ሌባ ልክ በድንገት እንደሚመጣው ማንም በቃ ማንም እንደማያውቀው ሌባ በድንገት እንደሚመጣው ነው ብሎ ያንን ነገር እንዲያውቁ ለማድረግ ይሄ ሶስተኛው ምክንያት ነው። በቃ የጌታ መምጣት ማንም እንደማያውቀውና ሌባ በድንገት እንደሚመጣው እንዲሁ ጌታ እንደሚመጣና ዝም ብሎ ግን ይሄ ህይወታቸውን እንዲቀጥሉ እንዲኖሩ እንጂ ዝም ብሎ በቃ ቁጭ ብለው የዛሬ 2 ዓመት ይመጣል ወይንም የዛሬ 15 ቀን ይመጣል እያሉ ቁጭ ብለው እንዳይሆኑ የጌታን መምጣት ማንም እንደማያውቀው ለማስገንዘብ በእነዚህ ሶስቱ ምክንያት መልእክቱን ጽፎላቸዋል ማለት ነው። የተሰሎንቄ መልእክት ላይ ሶስት ትምህርቶችን እንማራለን። የመጀመሪያው የምናደርገው ምዕራፍ 1 ከቁጥር 2 እስከ 10 ያለውን ነው። በጸሎታችንም ጊዜ ስለ እናንተ ስናስብ የእምነታችሁን ስራ ፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውንም ተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞቼ ሆይ እንደተመረጣችሁ አውቀናልና ወንጌላችን በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተም እንዴት እንደነበርን ታውቃላችሁ። ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችሁ ይላል። አሁን በብዙ መከራ እንደተቀበሉ ይነግራቸዋል። ከእንደገናም ደግሞ ልክ ይሄ የአይሁድ ክርስቲያኖች እዛው በአይሁድ ባሉ በፈሪሳውያን ግፍ እንደተቀበሉ ሁሉ እነዚህም የተሰሎንቄ ክርስቲያኖች ደግሞ እዛው ባሉ ሰዎች ግፍ ወይንም መከራን ተቀብለዋል እና ጳውሎስ ከነሱ እኩል ነው የሚያደርጋቸው። ልክ እነሱ የአይሁድ ክርስቲያኖች ግፍ እንደደረሰባቸው፣ በድንጋይ እንደተወገሩ፣ በሰይፍ እንደተመቱ ሁሉ የተሰሎንቄም ሰዎችም እዛው ባሉ በሀገራቸው ሰዎች ግፍ ስለደረሰባቸውና ስለተሰቃዩ ከነሱ እኩል እንደሆኑና ከነሱ እኩል እንትን እንዳላቸው፣ በረከት እንዳገኙ ወይንም ደግሞ አክሊል እንደሚጠብቃቸው ይነግራቸዋል። እና ያንንም ደግሞ ልክ ጌታንም እነሱ ሐዋርያኑንም ነው የመሰሉት። ምክንያቱም ለተሰሎንቄ ሰዎች እኔን ምሰሉ ብሎ አልነገራቸውም ሐዋርያው ቅዱስ ጳውሎስ፣ ምክንያቱም እሱን መስሏል። ግን ለቆሮንቶስ ቤተክርስቲያን ግን ምዕራፍ 11 ላይ እኔ ጌታን እንደምመስል እናንተም እኔን ምሰሉ ብሎ እንደነገራቸው እናስታውሳለን። እና እነዚህ ግን ምንድነው ያለው? እኛንም ጌታንም የምትመስሉ ሆናችሁ ብሎ ምን ያህል ድንቅ እምነት እንዳመኑ፣ ምን ያህል ትክክለኛ ክርስቲያን እንደሆኑ የሚያሳይ ቃል ነው። ስለዚህም በመቄዶንያና በአካይያ ላሉ ምዕመናን ሁሉ ምሳሌ ሆናችሁ ይላል። እዛ አካባቢ ላሉት እንዳለ ምሳሌ ናቸው። በቃ ጳውሎስ ሲሄድ የተለያየ ቦታ ሲሄድ፣ ገላትያም ሲሄድ ወይ ቆላሲያ ሲሄድ ወይ የተለያየ ወይ ቆሮንቶስ ሲሄድ እነሱን ነው እንደ ምሳሌ የሚያነሳው። ምክንያቱም እዚሁ ለሁሉም ምሳሌ ሆናችሁ ስላለ። ከእናንተም ወጥቶ የጌታ ቃል በመቄዶንያና በአካይያ ብቻ አልተሰማምና ነገር ግን ምንም እንድንናገር እስከማያስፈልገን ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርተዋል ይላል። ጳውሎስ በቃ ስለነሱ ይሄንን ቢያደርጉ እኮ ኖሮ ወይንም ይሄን ቢጨምሩ ኖሮ ያለላቸው በቃ ምንም እስከምንል ድረስ፣ በቃ እስከማንል ድረስ እምነታችሁ በሁሉ ስፍራ ተወርቷል ይላል። በቃ ድንቅ እምነት ነበራቸው ማለት ነው። በቃ ምክንያቱም ጳውሎስ ከዚህ በፊት ያሉትን ያጠናናቸውን የሮሜን ብታዩ ቤተክርስቲያኗን በብዙ ነገር የታወከች እንደሆነች፣ ቆሮንቶስን ብታዩ በብዙ ጉድለቶች እንደነበራቸው፣ ገላትያን ብታዩ እንዴት በአንድ ጊዜ ወደ ሌላ እምነት ዞር እንዳሉ፣ ሁሉም ከፊልጵስዩስ በስተቀር ሁሉም የራሳቸው የሆነ ደካማ ጎን እንደነበራቸው ይገልጻል። ግን ለእነዚህ ግን ምንም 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 በቃ ምንም እስከማንል ድረስ የተባረኩ እንደሆኑና የእምነታቸው ጽናት የጸና እንደሆነ ነግሯቸዋል። እነርሱም ራሳቸውን ወደ እናንተ መግባትንም እንዴት እንደነበረ ስለ እኛ ይናገራሉና ለሕያዋንና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳው ልጁንም እርሱንም ኢየሱስን የሚመጣውንም ቁጣ የሚያድነንን ከሰማይም ትጠብቁ ዘንድ ከጣዖትም ወደ እግዚአብሔር እንዴት ዞር እንዳላችሁ ይነግሩናል ብሎ ይናገራሉ ብሎ የገላትያ ቤተክርስቲያን ከክርስትና ወደ አይሁድ በአንዴ ነው ዞር ያሉት፣ ወይንም ደግሞ እሱ እንዳላቸው ማን ነው አዚም ያደረገባችሁ እስኪላቸው ድረስ። እነዚህ ግን የተሰሎንቄ ቤተክርስቲያን ግን ምንድን ነው የሆኑት? ከጣዖት ባንዴ ነው ወደ ክርስቶስ ወይንም ወደ እግዚአብሔር ወይንም ወደ ክርስትናው ዞር ያሉትና ያንን ነው አድንቆ የሚነግራቸው። ምዕራፍ 2ና 3ን እንዝለልና 4ን እንዲህ ሁለተኛው ትምህርት ማለት ነው። ምዕራፍ 4 እንግዲህስ በቀረውስ ወንድሞቼ ሆይ ልትመላለሱ እግዚአብሔርም ደስ ልታሰኙ እንዴት እንደሚገባችሁ በእኛ ዘንድ እንደተቀበላችሁት እናንተም ደግሞ እንዲሁ ተመላለሱ፣ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እለምናችኋለሁ ብሎ ያ እንዴት መመላለስ እንዳለባቸው ከነሱ እንደተማሩ ከፊት ይልቅ መብዛት እንዳለባቸው፣ ምክንያቱም ያ የተደነቀላቸው እምነት በዛው ቀጭጮ ወይንም ደግሞ እዛው ሆኖ መቅረት እንደሌለበት ከዚህ በፊት እንደተማማር ነው። ክርስትና ሁል ጊዜም የሚያድግ እንጂ እዛው ይዘነው ወይንም ደግሞ አይ እቺ ትበቃናለች ብለን አፍነን የምንይዛት ሳትሆን እየሰፋች መሄድ እንዳለባት ተነጋግረናል። እና ጳውሎስም የሚላቸው ይህንን ነው። እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁት እናንተም ደግሞ እንዲሁ ትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እለምናችኋለሁ እመክራችኋለሁም ይላል። በጌታ በኢየሱስ የትኛውንም ትእዛዝ እንደሰጠናችሁ ታውቃላችሁና ይህም የእግዚአብሔር ፍቃድ እርሱ መቀደሳችሁ ነው፣ ከዝሙት እንድትርቁ እግዚአብሔርንም እንደማያውቁ አሕዛብንም በፍትወት ምኞትም አይደለም። ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ብሎ ይሄ በአሕዛብ ስራ በሆነው ይሄ በዝሙት በክርክር በእነዚህ ነገሮች በስጋዊ ስራዎች ያው ገላትያ ላይ በተደጋጋሚ ስላነሳሁት ገላትያ ምዕራፍ 5:19 ላይ ያሉትን የስጋ ስራዎች ሁሉ በነዛ አሕዛብ በሚያስብሉት በነዛ ነገሮች ውስጥ መገኘት የለበትም። ሁሉም ግን የራሱን ዕቃ በቅድስና ይጠብቅ ይላል። ያ የቅድስና የሚለው ምንድን ነው? ለምሳሌ ከዝሙት ሲሸሽ አንድ ሰው ራሱን በቅድስና እየጠበቀ ነው ማለት ነው። እና ሁልጊዜም ያንን ማድረግ እንዳለበት፣ ግን ያንን ቢያደርግ ከሰው ጋር ቢጣላ፣ ቢሰርቅ፣ በዝሙት ውስጥ ቢሆን ግን ምንድነው ጌታ ስለዚህ ነገር ይበቀላል ይላል። ምክንያቱም ገላትያ ላይም እኮ እግዚአብሔር አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንን ደግሞ ያጭዳል ብሎ ስለነገራቸው አሁንም ደግሞ ለተሰሎንቄም የሚላቸው ምንድን ነው? ጌታ ስለነዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል፣ ለእርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥልም ሰው የጣለ አይደለም፣ መንፈስ ቅዱስም በእናንተ እንዲኖር የሰጠውንም እግዚአብሔር ነው እንጂ። እናንተ ራሳችሁ እርስ በእርሳችሁ ልትዋደዱ በእግዚአብሔርም ተምራችኋልና ስለ ወንድማማቾች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁም ብሎ የተሰሎንቄ ቤተክርስቲያን እርስ በእርስ በመዋደድ ምንም የሚነቀፉበት ወይንም ደግሞ እርስ በርሳችሁ ብትዋደዱ ጥሩ ነው፣ ወይንም ደግሞ እርስ በርሳችሁ መዋደድ አለባችሁ፣ ከሁሉም የሚበልጠው ፍቅር ነው እያለ ጳውሎስ አይጽፍላቸው። ምክንያቱም ቀድመው እነሱ ያንን ነገር ስላደረጉ ነው። ማንም ስለ ወንድማማቾች መዋደድ አይጽፍላችሁም ያላቸው። እንግዲህ በመቄዶንያ ሁሉ ላሉት ወንድሞች ሁሉ ሁሉን ታደርጋላችሁ። ነገር ግን ወንድሜ ሆይ ከፊት ይልቅ ልትበዙ በጸጥታም ትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዘዝኳችሁም በውጪ ባሉትም ዘንድ በአግባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እለምናችኋለሁ ብሎ ይሄ የጻፈበት ምክንያት አንደኛው፣ ሶስተኛው ያልኳቸው ምክንያት ምንድነው? የተሰሎንቄ ሰዎች ጌታ ከ15 ቀን ይመጣል ወይ ከዛሬ 2 ዓመት ይመጣል የሚል ነገር ስለሚያምኑ መስራት አቁመው ነበር። በቃ ከተማዋ የንግድ ከተማ ናት። እነሱ መስራት አቁመው ነበር። ለምን? በቃ ከነገ ወዲያ ጌታ መጥቶ የምንሄድ ከሆነ ዛሬ ለምን እንሰራለን ብለው ቁጭ ማለት ጀመሩ። በብዛት ሁሉም በቃ እንደዛ ማድረግ ጀመሩና ያም ጳውሎስ ተቃወማቸው። ይሄ እንደዛ በእጃችሁ ሁላችሁም ልትሰሩ እለምናችኋለሁ ብሎ ልመናም ጭምር ነው ያደረገው። ምክንያቱም ሰው ያለ ስራ የሚኖር ከሆነ በቀላሉ በሴጣን እንደሚታለልና ሴጣን ወዳልሆነ ነገር እንደሚያደርገው ስለሚታወቅ ማለት ነው። እና ያንን ነገር ይነግራቸዋል። ነገር ግን ወንድሞቼ ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተውም ስላሉትም ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትም በእግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቀን የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትንም እንድንቀድም ጌታ ራሱ በትእዛዛት መላእክትንም አለቃ ድምፅ በእግዚአብሔር መለከት በሰማይም ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ ብሎ ያ ኢየሱስ ክርስቶስ ሞቶ እንደተነሳ ካመኑ የሞቱም ሁሉ ደግሞ ሞተው እንደሚነሱ በጌታ ያመኑን ደግሞ የሚለው ያ ክርስቲያኖች ቀድሞ ነው የሚነሱት፣ አሕዛቦች ደግሞ ከዛ በኋላ ነው የሚነሱት። ቀድሞ የሚነሱት ለምንድን ነው የሚለው ጳውሎስ አቀባበል ለማድረግ ነው። ወይንም ደግሞ እዛ ጌታ ሲመጣ ምድር ላይ ሆነን አይደለም የምንቀበለው፣ እኛ ከፍ ብለን ልክ እንደ ሰማይ መላእክት ሰማይ ላይ ሆነን ነው የምንቀበለው እና መለከትም ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን የሆንን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋራ በደመና እንነጠቃለን ይላል። ቀድመን እኛ እንነሳለን፣ ከእንደገና ደግሞ ልክ እንደ መላእክት ተነጥቀን ነው የምንቀበለው ማለት ነው ክርስቲያኖች። እና እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በእርሳችሁ በዚህ ቃል ተጽናኑ ብሎ ሁል ጊዜ ከጌታ ጋር እንደምንሆን፣ ያ የሞቱት ሰዎች እዛው ሞተው እንደማይቀሩ፣ ያ መለከት የመላእክት አለቃ መለከቱን ሲነፋ ተነጥቀን ጌታን በአየር ላይ እንደምንቀበለው እና ከዛ ደግሞ ከጌታ ጋር አብረን እንደምንሆን፣ በዛ ደግሞ ማዘን፣ ጥርስ ማፋጨት፣ የፀሐይ ትኩሳት ወይንም ደግሞ የሻማ ወይንም የኩራዝ ብርሃን እንደማያስፈልግና በጉ ራሱ እንደሚያበራልን፣ በዛ መጽናናት እንዳለ፣ በዛ ነጭ ልብስ ሁሉም ለብሶ በደስታ እንደሚኖር ከነገራቸው በኋላ ነው በዚህ ቃል ተጽናኑ። ምክንያቱም ሁል ጊዜ ከጌታ ጋር መኖር ስለሆነ ማለት ነው። በዛ ያንን ነው የሚነግራቸው እና የተሰሎንቄም አንደኛ ያልገባቸው ወይንም ደግሞ ያልተረዱት የነበረው ነገር ምንድን ነው? የሞቱ ሰዎች በዛው ሞተው የሚቀሩ ይመስላቸው ነበር እና ያንን ነገር በዚህ መንገድ አጥርቶላቸዋል ማለት ነው። ምዕራፍ 5 ነው የመጨረሻው፣ ምዕራፍ 5 ነው የጻፈላቸው። ግን ምዕራፍ 5 ወንድሞች ሆይ ስለ ዘመናትና ስለ ወራትም ምን እንጽፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አውቃችኋልና። ሰላምና ደህና ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋትም በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞቼ ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማም አይደላችሁምና ሁላችሁም የብርሃን ልጆች የቀንም ልጆች ናችሁና ከሌሊት ወይንም ከጨለማም አይደለንም። እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አንቀላፍተውም እንደ ሌሎች አናንቀላፋም ይላል። አንደኛ የብርሃን ልጆች እንደሆነን፣ የብርሃን በሰው ፊት ብርሃናችሁ ሁሉ በሰው ፊት ይብራ እንደተባለ፣ ከእንደገና ደግሞ እናንተ የዓለም ብርሃን ናችሁ እንደተባለ፣ እናንተ የዓለም ጨው ናችሁ እንደተባለ በወንጌልም ይህንን ነው የሚያስገነዝበው ሐዋርያው ቅዱስ ጳውሎስም እናንተ እንደ ብርሃን ልጆች ናችሁ፣ በድንገት ያ ቀን እንደሚመጣባቸው ወይንም ደግሞ እርጉዝ ምጥ ድንገት በቃ እንደሚመጣባት እንዲሁ ነው የጌታ ቀን የሚመጣው። ግን ለእናንተ ግን ያ የሚያስፈራ ነገር አይደለም ብሎ ነው የነገራቸው። እና ያም ግን በመጠን እንዲኖሩ በንቃት ልክ ትጋት የሚለውን ቃል በሌላ አገላለጽ ነው። ከጨለማ አይደለንም፣ እንግዲያውስ እንንቃ ነው የሚለው። የሚነቃ ሰው ምንድን ነው? በቃ እዛ ተኝቶ ቀኑን ሙሉ አይውልም፣ ወይንም ደግሞ አይ ነገ ይደረጋል ተነገ ወዲያ እያለ ራሱን የማይሸውድ ነው ማለት ነው። በቃ መንቃት ባለበት ሰዓት የሚነቃ ነውና እንንቃ የሚለው ለዛ ነው። እና በሌሊትም ያንቀላፉትም የሚመክሩት በሌሊትም ይሰክራሉ። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ብሎ ያ ኤፌሶን 6 ላይ ስለዛ ሮም እስር ቤት ውስጥ ሆኖ ያ ወታደሩን እያየ ነው የጻፈው እንዳልኳችሁ። እዚህም ለነሱም ለተሰሎንቄም ሰዎችም የፍቅሩን ጥሩር የመዳንን ተስፋ የራሱን ቁር ለብሰን በመጠን እንኑር ብሎ ያ ክርስቲያን እነዚህ ነገሮች ሁሌም በቃ የኢየሱስ ክርስቶስ እኔ ወታደር ነኝ እስካለ ድረስ ሙሉ ትጥቅ አድርጎ መኖር እንዳለበት ነው የሚነግረን። እግዚአብሔር ለቁጣ አልመረጠንም፣ በጌታ በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ። የምንነቃም ብንሆን የምናንቀላፋም ብንሆን ከእነርሱ ጋር አብረን በሕይወትም እንኖር ዘንድ ስለ እኛ ሞተ። ስለዚህ እናንተ ደግሞ እንድታደርጉ እርስ በእርሳችሁ ተመካከሩ፣ አንዱ የሌላውንም ያንጸው ብሎ እርስ በርስ መተናነጽ እንዳለባቸው፣ እግዚአብሔር ደግሞ ለቁጣና ለጥፋት ወይንም ደግሞ ሰዎች ሲኦል እንዲገቡ አልፈጠራቸውም። ይህን ደግሞ በትንቢተ ሕዝቅኤል ላይም እግዚአብሔር ደጋግሞ ተናግሯል። እግዚአብሔር በጣም ከሚጠላው ነገር አንዱ ኃጢአተኛ ከነ ኃጢአቱ ሲሞት ነው። የሱ ግን የእግዚአብሔር ትልቅ ደስታና ትልቅ ፍላጎት ግን የሰው ልጅ ሁሉ በንስሐ ታጥቦ ስጋውን ደሙን በልቶ የእግዚአብሔርን ልጅ የሚያስብለውን ወይንም በእግዚአብሔር ልጆች በሚያስብሉት በመንፈስ ፍሬዎች ራሱን አንጾና አሳድጎ ሲኖር ያ የእግዚአብሔር ደስታና ፍቅር ይሆናልና እግዚአብሔር ለቁጣ እንዳልፈጠረን ወይንም እንዳልመረጠን ለመዳን ያ ከጌታ ጋር አብረን እንኖራለን በዚህ ቃል ተጽናኑ እንዳላቸው ለዛ ለመጽናናት ለዛ ከጌታ ጋር አብረን ለመኖር እንደተፈጠርን ነው የሚነግራቸውና ሌላውንም ሁላችሁም እርስ በእርሳችሁ ተናነጹ፣ ለፍቅርና ለመልካም ነገር ትተጉ ዘንድ እርስ በእርሳችሁ ተያዩ እንዳለ በሌላ ቦታም በሌላ መልእክትም ሁል ጊዜም እርስ በእርሳችን መታየት አለብን አይደለ? ማንም እኮ ብቁ አይደለም። ማንም ማንንም ለማስተማር ወይንም ደግሞ ማንም ያነሰ አይደለም። ለምሳሌ እኔን ለማስተማር ማንም ያነሰ አይደለም። ሰው የሆነ በአጠቃላይ እንኳን ሰው ይቅርና ትልም ሰውን ሊያስተምር ይችላል። ቅዱስ ያሬድ በትል ተምሮ ወደ ትምህርቱ እንደተመለሰ ታውቃላችሁ። እና ማንም ማንንም ለማስተማር ያነሰም አይደለም። ማንም ማንንም ለማስተማር ደግሞ ብቁም አይደለም። እና ግን እርስ በእርሳችን እየተያየን እየተተናነጽን መኖር ግን ክርስቲያናዊ እንትናችን ነው። ያንን ነገር ማድረግ አለብን፣ መደጋገፍ አለብን። ምክንያቱም አንዱ በቃ ሊዝል ይችላል። በቃ ዛሬ ጠንካራ የነበረው ነገ በቃ ምን እንደሚሆን አይታወቅም። ቀን የሚያመጣውን ስለማናውቅና ግን እርስ በእርሳችን እየተያየን እየተናነጽን ግን ወደዛ ወደ ዘላለማዊ ሕይወትና እግዚአብሔር ወደሚፈልገው ወይንም እግዚአብሔር ወደሚጠብቀው ነገር እንድንደርስ ሌላው ሌላውን ማነጽ አለበት ማለት ነው። ወንድሞች ሆይ በመካከላችሁ የሚደክሙትንም በጌታ የሚገዟችሁንም የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ። እርስ በእርሳችሁ በሰላም ሁኑ። ወንድሞቼ ሆይ እንመክራችኋለን፣ ያለ ስርዓት ከሚሄዱትም ገስጿቸው፣ ድፍረት የሌላቸውንም አጽኗቸው፣ ለደካሞችም ትጉላቸው። ሰውን ሁሉ ታገሱ፣ ማንም የሌላውንም በክፉ ፈንታ ክፉን እንዳይመልስ ተጠንቀቁ ብሎ ሰውን ሁሉ መታገስ እንዳለብን ይነግረናል። ምክንያቱም ትዕግስት በማጣት ነው ከሰዎች ጋር ልንጣላ የምንችለው። ለምሳሌ የሚሰድበንም ወይንም የሚያስቆጣ ንግግር ሰው ቢናገረን ትዕግስት ስለሌለ ምን እንሆናለን? ግጭት ውስጥ እንገባለን። እና ሰውን ሁሉ መታገስ እንዳለብን እና ክፉን በክፉ ፈንታ ደግሞ መመለስ እንደሌለብን መጠንቀቅ እንዳለብን፣ ነገር ግን ሁል ጊዜ እርስ በእርሳችሁ ለሁሉ መልካምን ለማድረግ ትጉ ይላል። መልካም ለማድረግ ትጉ። በጣም የሚከብድ ቃል ነው። በተለይ በቃ ኢትዮጵያ ውስጥ የሚኖር ሰው ይሄ እንደሚከብድ በደንብ ይረዳኛል። ውጪ ያላችሁ ያው እንግዲህ ላትረዱ ትችላላችሁ፣ ምክንያቱም እናንተ ያላችሁበትን ሁኔታ ስለማላውቅ። ግን አሁን መልካም ለማድረግ አይደለም በቃ ኢትዮጵያ ውስጥ እንትን የሆነው፣ በቃ ሰውን ማይጎዳ ሰው በጣም በቃ ተፈልጎ ተፈልጎ በመከራ የሚገኝበት ጊዜ ሆኗል። በጣም በቃ ኢትዮጵያ ውስጥ ያለ ነገር ማለት ነው። እና ጳውሎስ ግን የሚለው በቃ መልካም ለማድረግ ትጉ ነው እያለ ያለው። በቃ ሌሎችን ለመጥቀም፣ ሌሎችን ጥሩ ነገር እንዲያገኙ፣ ሌሎች ወይንም መልካም ነገር እንዲያገኙ ትጉላቸው ወይንም ለዛ ነገር ትጉ ሲል፣ እዚህ ግን ያለው ነገር ወይንም ደግሞ አሁን እኛ እየኖርንበት ያለው ነገር ግን ሰዎችን ለማጥቃት፣ በሰዎች የሆነ ነገር አታለን ወይንም የሆነ ነገር ብለን በእነሱ የምንጠቀምበት መንገድ ነው የምንፈልገው። እና ከቃሉ ምን ያህል የራቅን እንደሆንን እንድናስተውል ነው። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና መንፈስን አታጥፉ ይላል። ይሄ ሁል ጊዜ ጸልዩ የሚለው ያው ለእናንተ ስለ ጸሎት አልናገርም። እናንተ ባይሆን ለእኔ ስለ ጸሎት ትነግሩኛላችሁ እንጂ ስለ ጸሎት ምንም ማለት አልችልም። ምክንያቱም በጸሎት የተጋችሁ እንደሆናችሁ ስለማይ። ግን ምን ይላቸዋል? ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው ካለ በኋላ መንፈስን አታጥፉ የሚል በጣም በጣም የምወደው ቃል አለ። ይሄ በጣም የህይወቴ መርህ አድርጌም እንትን የሚይዘው የምፈልገውን መንፈስን አታጥፉ ሲል የእግዚአብሔር መንፈስን ለማለት ነው። ያ የእግዚአብሔር መንፈስ ባለበት በዛ አርነት አለ ተብሎ እንደተጻፈ ያ በዛ በእግዚአብሔር መንፈስ ማይመላለስ ሰው አንደኛ የእግዚአብሔር ልጅ እንዳልሆነ ሮሜ 8 ላይ ተነጋግረናል አይደለ? በእግዚአብሔር መንፈስ የሚመሩ ግን እነዚህ የእግዚአብሔር ልጆች ናቸው ስላለ በእግዚአብሔር መንፈስ ካልተመራ የእግዚአብሔር ልጅ አይደለንም ማለት ነው። ለዛ መንፈስን አታጥፉ ሲል ምን ማለት መሰላችሁ? ለምሳሌ አንድ ሰው ዘፈን ሲሰማ ወይንም ሲሳደብ ወይንም ደግሞ ዝሙት ቢያደርግ ወይንም ደግሞ ቢቆጣ ወይም ቢቀና የሆነ ክፋት ነገር ቢያደርግ የእግዚአብሔር መንፈስ ከሱ ጋር አብሮ አይሆንም፣ ይነጠላል ማለት ነው። ለምንድን ነው ያ የሚሆነው? ልክ አዳምና ሔዋን በእንትን እንዴት ነው የሆኑት? በገነት ውስጥ እንዴት ነው የሆኑት? ሰይጣን ካታለላቸው በኋላ ልክ እግዚአብሔር መጥቶ አዳም የት ነህ ሲለው ያውቃል አይደል? እግዚአብሔር አዳም የት እንደሚሆን፣ ግን ተሸሸኩ ነው ያለው። ከእግዚአብሔር ጋር ያለው ግንኙነት ተቋረጠ ማለት ነው። ወይንም ደግሞ መንፈስ ዛሬ አለ ከኛ ጋር ማለት ግን እኔ ስዘፍን ስጨፍር ወይንም ደግሞ ስሳደብ ወይም ተንኮል ሳደርግ ከኔ ጋር አብሮ ይቆያል ማለት አይደለም። ምክንያቱም መንፈስን አታጥፉ ሲል ጳውሎስ መንፈስን ከኛ ጋር እንዲሆን እንዳይሆን እኛ እንወስናለን ማለት ነው፣ በአጭሩ ማለት ነው። ለምሳሌ እየዘፈንን ወይንም ዝሙት እያደረግን የእግዚአብሔር መንፈስ ከኛ ጋር ሊሆን አይችልም። የእግዚአብሔር መንፈስ የሚሞላብን ከኛም የሚለየን ነው። የሐዋርያት ስራ ላይ ብታነቡ መንፈስም ጳውሎስ ላይ ወረደ፣ መንፈስ ሞላባቸው፣ እንደዚህ ሲያስተምር መንፈስ ገባበት፣ እንደዚህ ሲያደርግ እንደዚህ መንፈስ ሆነበት እያለ የእግዚአብሔር መንፈስ ከኛ ጋር እኛ ወደ እግዚአብሔር በቀረብን ቁጥር እንደሚሆን ግን የእግዚአብሔር መንፈስ ደግሞ ከኛም እንደሚነጠቅም ደግሞ የሚናገር ቦታ አለ። ለምሳሌ ብሉይ ኪዳን ላይ የመጀመሪያው የእስራኤል ንጉሥ ሳኦልን ካያችሁ የእግዚአብሔር መንፈስ ከሱ ተነጥቆበት በክፉ መንፈስ የሚጨነቅ ሰው ነበረ። ለምን? አታድርግ የተባለውን ነገር በማድረጉ እግዚአብሔር ካዘዘው ትእዛዝ ስለወጣ ያ የእግዚአብሔር መንፈስ ተነጥቆበት በጣም የሚጨነቅ ያ በክፉ መንፈስ የሚሰቃይ ሰው ሆኗል። እና የእግዚአብሔር መንፈስ ከኛ ጋር እንዲሆንም እንዳይሆንም ልናደርገው እንችላለን በህይወታችን ማለት ነው። ግን ስንዘምር፣ ስንጸልይ፣ እንደዚህ አብረን መንፈሳዊ ጉባኤዎችን ስናደርግ፣ መጽሐፍ ቅዱስ ስናነብ ግን እግዚአብሔር ሁል ጊዜም ከኛ ጋራ ወይንም ደግሞ መንፈስ ከኛ ጋራ ይሆናል ወይንም ደግሞ መንፈስ ቅዱስ ከኛ ጋራ ይሆናል ማለት ነው። እንደውም አንዱ የእግዚአብሔር መንፈስ ከኛ ጋር ሁሌ እንዲሆን ከሚያደርገው ነገር ሁለት ነገሮች ናቸው። ጸሎትና መጽሐፍ ቅዱስን ማንበብ ናቸው። እነዚህ የእግዚአብሔር መንፈስ ሁል ጊዜም ከኛ ጋር እንዲሆን ያደርጉታል። ምክንያቱም ቅዱስ አምብሮስ እንዲህ ይላል፣ እግዚአብሔር አዳም ያንን በለስ ከበላ በኋላ አዳም ወዴት አለህ ብሎ እንደፈለገው ሁሉ እኛንም ደግሞ አሁን ያለን ክርስቲያኖችን ደግሞ እግዚአብሔር የት ነሽ ልጄ ወይንም ደግሞ የት ነህ ብሎ እኛን የሚፈልጋን በመጽሐፍ ቅዱስ ነው ይላል። ያ መጽሐፍ ቅዱስ በእጃችን መያዝ ማንችል ከሆነ ወይንም ደግሞ መጽሐፍ ቅዱስን የማናነብ ከሆነ እግዚአብሔር የት ያገኘን? ልክ እንደዛ ነው። ልክ እንደ አዳም ነው። በቃ ጠዛ ቅጠል ስር ተሸሽገን ድምፅ አለማሰማት ነው። እግዚአብሔር ያየናል። አዳም ድምፅ ባያሰማም ተሸሸኩኝ እንዲፈራውም ባይልም ያየዋል እኮ። ግን ለምንድን ነው ያን የሚለው? እግዚአብሔር ምሕረቱን ሊገልጥለት ሊያደፋፍረው ነው። እና በሕይወታችንም እግዚአብሔር እኛ ምሕረቱን እንዲገልጥልን የተሰጠንን ጊዜ በንስሐ ተጠቅመን ወደሱ እንድንቀርብ ከሚያደርገን አንዱ ነገር ጸሎትና መጽሐፍ ቅዱስን ማንበብ ነው። እና በእነዚህ ነገር ሁል ጊዜ መትጋት አለብን፣ መንፈስ ከኛ እንዳይጠፋ ማለት ነው። እና መንፈስን አታጥፉ የሚለው ቃል ሁሌም በሕይወታችን ማሰብ ያለብን ነገር ነው። መንፈስን እያጠፋው ነው። ሐሜት ሳማ፣ ተንኮል ሳደርግ፣ ሰዎችን የሚጎዳ ነገር ሳስብ ወይንም ስናገር የእግዚአብሔር መንፈስ እያጠፋው ነው። ስዘምር፣ መልካም ነገር ሳደርግ ወይንም ደግሞ ለሰዎች በጎ ነገር ስመኝ ግን የእግዚአብሔር መንፈስ ከኔ ጋር እንዲሆን እያጸናው ነው ብለን ሁል ጊዜ ማሰብ አለብን። እና ያንን ነው መንፈስን አታጥፉ የሚላቸው ለተሰሎንቄ ሰዎች ይህንን ስለሚያውቅ ነው። እና ሁል ጊዜም በሕይወታችን መንፈስን ሳናጠፋ የምንኖር መሆን አለብን ማለት ነው። እና መንፈስን አታጥፉ፣ መንፈስን አታጥፉ። በቃ ዛሬ እግዚአብሔር ምን አስተማርን ካልን መንፈስን ማጥፋት እንደሌለብን፣ ዝሙት ስናደርግ፣ ስንዘፍን፣ ስንቆጣ፣ ስንመቀኝ፣ ሐሜት ውስጥ ስንገባ፣ ተንኮል ሸር ውስጥ ስንገባ፣ ያልሆነ ንግግር ስናወራ መንፈስን እያጠፋን ነው። ከዛ በተቃራኒ ግን መጽሐፍ ቅዱስ ስናነብ፣ ስንጸልይ፣ ስንሰግድ፣ ስንዘምር፣ የተለያዩ ስብከቶችን ስንሰማ መንፈስ ከኛ ጋር እንዲሆን እያደረግን ነው። እና የዛሬው ትምህርታችን መንፈስን አታጥፉ ነው ማለት ነው። መንፈስን በሕይወታችን ማጥፋት የለበትም። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። ከማናቸውም ነው የሚለው። በቃ ለምሳሌ በቃ አንቺ እኮ አትዘሙቺም፣ ከዛ ብትሳደቢም ወይም ደግሞ ሐሜት ብትሰሚም ያው ተንኮል እኮ አንቺ እስካላደረግሽ ድረስ እንትን ባታደርጊም አይልም። በቃ ከማናቸውም ነው የሚለው። እና በህይወታችን ሁል ጊዜ መንፈስ እንዳይጠፋ ከማናቸውም ደግሞ አይነት ክፉ ነገር መራቅ አለብን ማለት ነው። ምክንያቱም ክፉ ነገር ስናርቅ መንፈስም ይጠፋብናል። ያንን ነገር ሁለቱም እንዳይሆኑብን አንደኛ ከማናቸውም ክፉ ነገር ራቁ ስለተባልን፣ ሌላው ደግሞ መንፈስም ከኛ እንዳይጠፋ ሁል ጊዜ የተጋንና ያንን ነገር እንትን መሆን አለ ሳናቋርጥ የምናደርግ መሆን አለብን። ምክንያቱም የዛሬው ለዛሬ ነው፣ በቃ የዛሬው ዛሬ አልፏል። በቃ ነገ ደግሞ ምን አደረግን የሚለውን መጠየቅ አለብን። ምክንያቱም ነገ የመጨረሻ ቀናችን ሊሆን ስለሚችል ቅድም እንዳልነው ማለት ነው። እና በህይወታችን ሁል ጊዜም እንደ መጨረሻ ቀን ከማናቸውም ክፉ ነገር እየተገለልን መንፈስን ሳናጠፋ በህይወታችን እንድንኖር እግዚአብሔር የተጋና የጨከነ ልብ እንዲሰጠን ነው። እና እኚህ ነገሮችን አሁን ለምሳሌ ዛሬ የተማማራቸውን ነገሮች እኔ በበኩሌ ታደርጋለህ ወይ ብትሉኝ እመኛቸዋለሁ ላደርግ እንጂ የማደርግም ሰው አይደለም። ግን ይሄ በቃ ወደፊት ግን በቃ እንደማደርገው አውቃለሁ። ወይንም ደግሞ ይሄ ትክክለኛ ክርስቲያን ሊያደርጋቸው የሚገቡ ነገሮችን ሐዋርያው ቅዱስ ጳውሎስም በመልእክቱ በተደጋጋሚ ግልጽ በሆነ ቃል ነው የሚጽፈው ለክርስቲያኖች። እና ያን ክርስቲያን ሆኜ ግን በህይወቴ ማለፍ እፈልጋለሁ ወይንም ደግሞ ጸሎቴም ነው ምኞቴም ነው። እግዚአብሔርም ደግሞ ይህንን ይፈጽመዋል። ምክንያቱም ኃይላችን ከራሳችን ሳይሆን ከእግዚአብሔር ነው እንዳለ ጳውሎስም ይህን ኃይል እግዚአብሔር እንደሚሰጠኝ ተስፋ አድርጋለሁ እና እግዚአብሔርም ለእናንተም ይህንን ደግሞ እንደሚያደርግ የምታደርጉም ደግሞ ልትኖሩ እንደምትችሉም እገምታለሁ፣ ትኖራላችሁም። እና ሁል ጊዜም ይህንን ማድረግ ይህንን ልናደርግ የነቃን የተጋን መሆን አለብን እና እግዚአብሔር ይህንን እንድናደርግ እግዚአብሔር ጭከናውን አስተዋይ ልቦናውን ከቃሉ ሁል ጊዜም ቃሉን ልክ እንደ ቃልህ ልክ እንደ ዋሊያ ወደ ውሃ እንደምትናፍቀው ቃልን እናፍቃለሁ እንዳለ ቅዱስ ዳዊት ቃሉን ሁል ጊዜ የምንናፍቅ ሁል ጊዜ ደግሞ የምንጠማ የምንፈልግ መሆን አለብንና እግዚአብሔር ያንን ቃሉን ሁል ጊዜ የሚናፍቅ የሚጠማ ልብ ይስጠን እና የዛሬው ትምህርታችን ይህንን ይመስላል። የሚቀጥለው ሳምንት ደግሞ ሁለተኛይቱን የተሰሎንቄ መልእክት ነው የምንቀጥለው ማክሰኞ 1:30 ላይ እግዚአብሔር ቢፈቅድ የሚቀጥለው ሳምንት ደግሞ እንቀጥላለን ማለት ነው። ከዚህ በኋላ ያለው ጊዜያችን ሁሌ 1:30 ላይ ይሆናል ማለት ነው። ከ1:30 እስከ 2:30 ባለው ነው የምንማማረው። የዛሬው ትምህርታችን እግዚአብሔር እንግዲህ መንፈስን አታጥፉ ብሎ አስተምሮናል። እግዚአብሔር ሁል ጊዜ መንፈስን ሳናጠፋ እንድንኖር ያበርታን። ጥያቄ ካላችሁ ጠይቁኝ። የሚቀጥለው ሳምንት ማክሰኞ ዕለታ ሁለተኛይቱን የተሰሎንቄ መልእክት እንቀጥላለን ማለት ነው እና ጥያቄ ያላችሁ ጠይቁ።
አሜን አሜን አሜን። ወንድማችን እናመሰግናለን። ቃለ ሕይወት ያሰማልን። በጣም ደስ የሚል ትምህርት ነበረ። በጣም እናመሰግናለን በእውነት ቃለ ሕይወት ያሰማልን። ጥያቄ ያላችሁ በርዕሱ ዙሪያ ጥያቄ ያላችሁ ከስር ጻፉልኝና ተራ ሰጥቻችሁ ትገባላችሁ። ጥያቄ ያላችሁ እኔ ልግባ ብላችሁ ጻፉልኝ ከስር በርዕሱ ዙሪያ። መልካም እሺ፣ እንደማየው የለም። ቃለ ሕይወት ያሰማልን ነው የሚሉት። አሜን አሜን፣ አብሮ ያሰማን። እናመሰግናለን። ፍጹም እግዚአብሔር ይስጥልን።
አሜን አሜን። እሺ ሰላም ሁኑልኝ። ቻው።
አሜን። እሺ።